የውቤው ልሳን ወጎች። እንደምን ሰነበታችሁ? ተከታዩን አረፍተ ነገር ስትሰሙ እንዴት እንደምትተረጉሙት እስቲ አስቡ። በሕግ ያልተፈቀደ ነገር ሁሉ የተከለከለ፣ በሕግ ያልተከለከለ ነገር ሁሉ የተፈቀደ የሚለው ሰው በመከልከልና የተከለከለን በመስበር መካከል ያለውን ውጥረት አያለሁ። የኛ ሀገር ግን በአዋጅ ተፈቅዷል ያልተባለ ሁሉ የተከለከለ እየሆነ ተቸገርን ይላል ሰው። እንዲሆነላችሁ ከ30 ዓመታት የአሜሪካ ቆይታ በኋላ ለሳምንት ዕድሜ ከአንድ 4 ዓመታት በፊት ወደ ሀገሬ ብቅ ብዬ ነበረ። ብቅ አልኩ ማለቴ የቆየሁት ለሳምንታት ብቻ ስለሆነ ነው። ታዲያን ድሮ የመጀመሪያ ደረጃ ከተማርኩበት ትምህርት ቤቴ ናፍቆት ጎትቶኝ ልጎበኘው እሄዳለሁ። ብዙዎቻችን የልጅነታችን አሻራ ስለማይጠፋ ከሀገሬ ከወጣሁ ጊዜ ጀምሮ አንድ ቀን ባየው ብዬ ከተመኘሁት መካከል ዋነኛው ትምህርት ቤቴ ነበረ። አርጅቶ አገኘሁት። ድሮ ተሻምተን ደወሉን የምንደውለው የጎማው ማረፊያ ቸርኬ ብረቱ ነው። ሳይቀየር ታዘብት ብሎ የተላከ ከሚመስለው ዘርፋፋ ዛፍ ላይ እንደተንጠለጠለ አይቼው እኔንም አስተከዘኝ። በግራሞትና በተደበላለቀ ስሜት ውስጥ ሆኜ አብራኝ የነበረችውን ጓደኛዬን ከደውሉ አጠገብ ቆሜ ፎቶ ያንሽኝ ብዬ መቆም እጀምራለሁ። በመሃል አቁሙ አቁሙ የሚል ጎርነን ያለ ድምፅ ሰምቼ ዞር አልኩ። ደንገጥ አልን ሁለታችንም። አጯጯሁ አነጋገሩ ሻከር ያለ ስለነበረ ደግሞ ፈርቼ ከሀገር ወጥቼ እንደገና ስመለስ የድሮን የሚያስታውሰኝ ካለመፈለግ ጋር ተዳምሮ ፈራ ተባልኩኝ። ምን ነው ወንድሜ አልኩ። ምን እየሰራችሁ ነው ይለናል። በዚያች ቅጽበት ተሳስቼ ከአራት ኪሎ የገዢዎች ቢሮ አጠገብ የገባው መስሎኝ ምን ነው ምን አጠፋን? ፎቶ ልነሳ እኮ ነው አልኩ። አስፈቅዳችኋል? ዝም ብሎ ፎቶ መነሳት እኮ አይቻልም አለና አጠገባችን እንደ መንጎራደድ አለ። እዚህ የቀድሞ ትምህርት ቤቴ ነው፣ ፎቶ ለመነሳት ደግሞ ፈቃድ የሚጠይቀው ማን ነው ብዬ አየሁት። እኛን ነዋ፣ እሳቸውም አሉ አለና የተጫናቸው ካፖርት የከበዳቸውን ዘበኛ በሩቁ ባገጩ አሳየኝ። ደውሉን እንኳን ለመቀየር ያልቻለ ትምህርት ቤት፣ በቁሙ ህንጻው እያለቀሰ ያለ ትምህርት ቤቴ አጠገቡ ከደውሉ አጠገብ ፎቶ ለመነሳት ፈቃድ የሚጠየቅበት መሆኑ ሳቅም ምጸትም አሳደረብኝ። የምንከለክለው የምንከለከለው ነገር መብዛቱን በዚያን ጉዞዬ ታዘብኩኝ። ከነጩ ቤተ መንግስት እዚህ ከተወካዮች ህንጻ ውስጥ ገብቶ መጎብኘትና ፎቶን ማንቀጫቀጭ ከተለመደበት ቀዬ የእድሜን 2/3ኛውን በውጭ ስላሳለፍኩ ክልክሉ ወይም መከልከሉ እስካሁን እንዳበሳጨኝ አለ። ይህን የመከልከል አባዜ ይሄ አይሆንም እንዳታደርጉ የሚል የትዕዛዝ ማዕት እንደ ድር ተብትቦ የያዘንም ይመስለኛል። ይቻላል ከሚለው ይልቅ አይቻልምን አጥር ማጠር ሙያ ብለን የሰለጠንበትም ይመስላል። ይህ ደግሞ ተከትሎን መጥቶ እዚህ ሀገር በፖለቲካው የኢትዮጵያ ማህበረሰብ ዘንድ ጭምር የሚስተዋል ባህሪ እየሆነ መምጣቱን ልንገራችሁ። ሁሉ ነገር የተፈቀደ ከሆነበትና ሰው በኃላፊነት ከሚንቀሳቀስበት የነጻነት ማማ ላይ ሆነን እነንቶኔ ቤት መብላት ወይም ከነንቶኔ በዛ ካሉበት ቤተክርስቲያን መገኘት የእነንትና ወገን ያሰኛል በሚል ውል የሌለውና ጨቅላ አፈረጃጀት እየሰረገ ገባም ጥቂት ከራረመ። አንዳንዱ የዋሽንግተን ግርግር የፈራ ዲያስፖራ ቤቱን ዘግቶ ከማህበረሰቡም ተሳትፎ ራሱን ያቀበም እየበዛ ነው። ታዲያ እዚህ እኛ ሰፈር ዲያስፖራ አንቶኔን ሰላም አትበሉ፣ ከእንትናም ዘፈን ትዕይንት አትግቡ የሚል የመንደር አፈላማ ትዕዛዝ ቢጤ መስማትም አዲስ አይደለም። የፖለቲካው ግርግር የፈጠረው ስሜት ጦዞ ከሬስቶራንት እነንትና ዘፈን ሊዘፍኑ ነውና እንዳትሄዱ የሚል ነገር ሽው እያለን ነው። ሳምንት ገባ ሳምንት በወጣ ቁጥር የተከልክሏል አዋጅ የረሳሁትን ዘመንም እያስታወሰኝ ነው። ደርጉን ማለቴ ነው። ከሚከለክሉን ጋራ ወታደራዊ ማርሽ አጃቢ ነበረው ያኔስ። እና ክልከላውን ስንሰማ ሰብሰብ ብለን የተከለከለውን ቀድሞ ለማወቅ መሞከር ነበረ። ከነፍስ ይማር የተገዛች ሱፉን እንዳይለብስ የተከለከለው ሳይወድ በግድ ካኪ እንዲለብስ የታዘዘ አጎቴ በዓይነ ሕሊናዬ ሲበሳጭ አሁን ድረስ ይታየኛል። ያችን ሱፍ ልብሱን ከተሰቀለችበት ቁም ሳጥን እያየ ከንፈር ሲነክስ። ዲያስፖራ ከልካይና ክልከላ መቼ ቀረልን ታዲያ ወገኖቼ? ከልካዮቹ እንዴት ብለው እንደገቡ አላውቅም። ብቻ ከሌን ዘፋኝ ሲዘፍን ወይም ስትዘፍን አትመልከቱ፣ እዚያ ሬስቶራንት አትግቡ፣ አይን ያለው እንጀራ አትብሉ፣ እንቶኔን አታዳምጡ የሚል ክልከላ እየሰማን በጉድ ተውጠናል። ታዲያ መቼ ይሆን ክልከላ ራሱ የሚከለከለው? ስለ ክልከላ ሳስብ እንዲህ አይነት አንብቤ ደግሞ ስቄያለሁ። አጥሩ ላይ መቀመጥ ክልክል ነው የሚል እንዴት ብሎ ሰው አጥር ላይ እንደሚቀመጥ አስቡት። ደግሞ ከህፃናቱ የጉንፋን ሲሮፕ ላይ ይህን መድኃኒት ጠጥቶ መኪና ማሽከርከር ክልክል ነው የሚልም ፈገግ አድርጎኛል። ህፃናቱ መንዳት ጀመሩ እንዴ አትሉ? እና ታዲያ በሀገራችን ኢትዮጵያ ከተፈቀደው ይልቅ የተከለከለው ዝርዝር የበዛበት ሀገር እንደሆነች ያውቃለሁ። በመንገድና በጥጋቱ ስር መሽናት ክልክል ነው ካልተባለና መከልከሉ ካልተነገረው ክፉና ደጉን የማይለይ ሲገጥም ግን ይቸግራል። ይሄ መሽናት ክልክል ነው አይነት ከማስተማሪያነቱ የገቢ ምንጭ ተደርጎ የሚታይበትም ጊዜ እንደነበረም ታዝቤያለሁ። አንዴ ጠጅ የጠገበ ጀብራሬ በድሮ እድሜ ቀጥል ጠጅ ቤት፣ በነገሬ ላይ እድሜ ቀጥል ጠጅ ቤት አሁን ፈርሷል አሉ፣ ሲወጣ መሽናት ክልክል ነው ከሚለው አጠገብ ቆሞ የቃላቱን አጣጣል እያደነቀ ይመስላል። መሽናት ሲጀምር ከመሽናቱ በፊት ማስቆም እየቻሉ ቅጣቱን ለመሰብሰብ እስኪጀመር የሚጠብቁ ጠባቂዎች የነበሩበትን ሁኔታ በፈገግታ አስበዋለሁ። ሴትዮዋ የሆነችውን ላውጋችሁ። ዋና ከሚዋኝበት ስፍራ ያጋጠመ ነገር ነው። አንዲት ውብ ሴት ወደ ዋና ቦታው ትመጣለች እና ልብሷን ማወላለቅ ትጀምራለች። ወደ ዋናው ልትጠልቅና ልክ ልትገባ ስትል የዋና መስኩ ጠባቂ የኔ እመቤት ዛሬ መዋኘት ተከልክሏል ይላታል። ብሽቅ ብላ ታዲያ ልብሴን ሳላወልቅ አትነግረኝም ነበር ብትለው ልብስ ማውለቅ ሳይሆን መዋኘት እኮ ነው የተከለከለው ብሎ አተረፍ። ይችን ቧልት ያዙና ወደ ቁም ነገሩ ደግሞ አነጣጥሩ። እዚህ ዲያስፖራ ራሳቸውን ጠባቂ ያደረጉ ብለው ብለው ዛሬ ብሶባቸው የሚሰማቸው ቢያገኙ የምንበላውን እንጀራ የናትብሉ የናትግዙ፣ የምንሄድበትን የምንዝናናበትን ቡና ቤት እዚያ አትግቡ አትገቢዩ፣ የምንሰማውን ሙዚቃ ይሄን አታዳምጡ፣ ይህንን አዳምጡ የሚሉ ማየት ከጀመርን ቆይተናል። ከነጻዋ የአሜሪካ ምድር እንዴት ፈልሰው እንደመጡብን ግርም ሲለኛል። አንዳንዶቹ በየመድረኩ ስትሰሟቸው እነርሱ ከርቸሌ ወህኒ ቤት ያቋቋሙ አይነት ናቸው። ወገኖቼ፣ የኑሮ ማጣፊያ ሲቸግራቸው ሁሉን አውቃለሁ የሚባልበት የፖለቲካ ጎራ በጥራዝ ነጠቅ ንግግር የተጠጉት ሰዎች የምንበላውን እንጀራ፣ የምንጠጣውን ውሃ፣ የምንተኛበትን አልጋ ካልነገራችሁ እያሉን ነው። ከእነርሱ የተሻለ ማህበረሰብ እንዳለ ጭምርም ይረሱታል። ከሁሉ ሁሉ የኛዎቹ የእረፍት ቀን አክቲቪስቶች ስለ ኪነ ጥበብም ሊናገሩ ሲዳዳቸው ስሰማ ከድንቁርና የሚመነጨውን ድፍረታቸውን እንዳስተውል ናሙና ይሆኑኛል። ኪነ ጥበብ የማህበረሰብ ልብ አንብባ ፍቅሩን ትገነባ ታስተሳስር ዘንድ ዘመን ተሻጋሪ ታንኳ መሆኗን አያውቁም። ቅጽበታዊ የስሜት ግርግርና የፖለቲካ ባዶ ቱልቱላ የማህበረሰብ እህልና ውሃ የሚሆን ይመስላቸዋል። እርስ በርስ የተጣላ ህዝብን ለመፍጠር የሚጣጣር ፖለቲካ ተሸክመው ኪነ ጥበብ ለእነርሱ እንድታጎነብስ ይሞክራሉ። ለእነርሱ የስሜት ፍላት መወጫና ጡጫ ኪነትን ለማድረግም ይሞክራሉ። ከኛ ጋር ካልሆንክ ጠላት ነው የሚል ቅኝታቸውን ኪነ ጥበብ በቅጽበት እንደምትደረምሰው ግን አያውቁም። የበርሊን ግንብ በጥበባዊ ቲያትር ነው የፈረሰው ይባላል። አጥር ከሚሰራ ፖለቲካ ድልድይ የሚገነባ ኪነ ጥበብ ሀገሬ ኢትዮጵያ እንደምትፈልግ ግን አውቃለሁ። አንድ የማደንቀው ከያኔ እንደ ዘበት እንዳለኝ የፖለቲካ ድርጅት ወይም ቡድን እስክስታ ወይም አጨፋፈር አሊያም ዳንኪራ የሚባል ነገር የለም። የኢትዮጵያ እስክስታ፣ የኢትዮጵያ ጭፈራ፣ የኢትዮጵያ ዳንኪራ ነው። ዜማ ዘፈናችንም፣ ተውኔት ስነ ግጥማችንም፣ ስነ ስዕል ስነ ቅርጻችንም የኢትዮጵያ ሁለንተናዊ ፋይዳ ይገለጽበታል እንጂ የተሰነጠረ አንድ የፖለቲካ ቅድ ዜማ አይቆዘምበትም። ሲጀመር አታድርጉና አድርጉ ከልካይና አስከልካይ ፖለቲከኞቻችንን የማህበረሰቡ ፋይዳና እሴት ወሳኝ ማን እንዳደረጋቸው ግራ ግብት ካደረጓቸው እገኛለሁ። እዚህኛ ዘንድ የተለመደና ሰዎችን የማግለያ አፈረጃጀት ደግሞ አለ። ፍረጃው አስተያየት በመስጠት ብቻ ሳይሆን የመጡበት የቋንቋ ማህበረሰብ የወላጅ ትውልድ ሀገር ሳይቀር ይቆጠርና በፖለቲካ ያስፈርጃል። ከቤቶ ሳይወጡ የእነንትና ፓርቲ ቅርጫት ውስጥ ገብተው ለገበያ መቅረቡንም ላያውቁ ይችላሉ። ይህም ቢቀር አብረው የሚውሉት ሰውና ሻይ የሚጣጡት ሰውን አይቶ አይ እርሱ በልጽጓል ወይም ወይኗል ወዘተ መባልም አለ። ሲፈጠር የተከለከለ ፍጡር መከልከል እንዴት እንደሚወድ ሳስብ ግራሞት ይገባኛል። ደግሞ ጥሎብን የተከለከለን እንወዳለን ልበል? ለነገሩማ መረጃውን መስጠት ነው እንጂ ይህን አትስሙ፣ ይህንን አትውደዱ፣ ከዚያ አትሂዱ ማለትን እኮ ምን አመጣው?
እሱንማ ጠልተን አይደለም እንዴ እኛስ ብንሆን ከሀገር ሀገር ነፍሳችንን አንጠልጥለን የምንሸሸው? ያ ተከለከላሉ ተከለከላሉ የሚል የቆየ ዜማ ደግሞ ጆሮዬ ላይ ይዘፍን ይዟል። አንዳንድ ያለ አይደለ የሆነ ሙዚቃ እዝናችሁ ላይ ተጭኖ የሚጓዝ። በሉ ከልካይን የሚከለክል አቅም እንዲኖር ልመኝና ሰላም ሁኑ ብዬ እጅ ልንሳ። ኢሳያስ ልሳኑ ነኝ ከምድረ አሜሪካ።